ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
አቤቱ ጌታ ሆይ፣ አንተን ነቅተን የምንጠብቅበት ዘመን እነሆ ደረሰ። ጌታ ሆይ፣ ከእንቅልፍ የምንነሳበት ሰዓት አሁን እንደደረሰ አውቀናል። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቦብናል። ሌሊት አልፈዋል፣ ቀኑ ቀርበዋል። ከእንግዲህ ወዲህ በሥጋ ልንኖርለት በቀረልን ዘመን የጨለማውን ሥራ እያወጣን የብርሃንን ጋሻ ጦር እየለበስን መኖርን አስተምረን። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል የሚለው የሕይወት ቃል በልቦናችን ሲታይ፣ በልቦናችን ሲጻፍ አቤቱ እግዚአብሔር ሆይ እናስተውለው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ እንደሚል በጥንቃቄ እያንዳንዱን የሕይወት ጎዳናዎቻችንን እንድናቀና ቅዱሱ መንፈስ አስተምረን። አቤቱ ጌታ ሆይ፣ እንግዲህ በማታ ቢሆን ወይም በእኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ፣ ስለዚህ ትጉ፣ ለእናንተ የምነግራችሁ ለሁሉ ላለው ትጉ ብሎ እንዳለ ጌታችን ኢየሱስ ክርስቶስ። አቤቱ ጌታ ሆይ፣ በመቼ እንደምትመጣ አናውቅምና በእኩለ ሌሊት ቢሆን፣ ዶሮ ሲጮህ ቢሆን፣ በማለዳ ቢሆን መቼ እንድትመጣ አናውቅም። ድንገት መጥተህ ተኝተን እንዳታገኘን እየተጋን እንድንጠብቅህ የሚያተጋውን ሕያው መንፈስ ላክልን እባክህ። አቤቱ እግዚአብሔር ሆይ፣ በኩረ ሐዋርያት እንዳስታወሱን እንግዲያስ እንንቃ፣ በመጠን እንኑር፣ እንኑር በመጠን እንኑር እንጂ ሌሎች እንዳንቀላፉት አይደለም እንዳሉ፣ አናንቀላፋ ብለው እንደተናገሩ፣ እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ብለው እንዳሉ ጌታ ሆይ በመጠን መኖርን አስተምረን። መንፈስ ቅዱስ መጠን ባለው ሕይወት እግዚአብሔር ሆይ ሕይወታችንን ወጥራት። ያለ መጠን እግዚአብሔር ሆይ ከተፈቀደልን ዛቢያ ከተፈቀደልን መጠን ውጭ ጠላት እንዳያገኘን እርዳን። እግዚአብሔር ሆይ የገንዘብ መጠን፣ የኑሮ መጠን፣ የሕይወት መጠን ይኑረን ጌታ ሆይ። ለማይጠረቃ ሀብት፣ ለማይጠረቃ የውስጥ የሰውነት የሰው ልጅ የማይሞላ ጉድጓድ ስናካብት አቤቱ እግዚአብሔር ሆይ የዘመኑ እንቅልፍ ይዞን እንዳይሄድ የምትመጣው ውዳችንን አንተን ከመጠበቅ ይልቅ አቤቱ እግዚአብሔር ሆይ የሰው ልጆችን ሁሉ ጉልበት የሚበላው የእኛንም እንዲበላ እግዚአብሔር ሆይ ፈቅደንለት ስለ ነገ በማሰብ ስለ ነገ በማውጣትና በማውረድ ልባችን ተውጦ የምትመጣውን ውዱን ጌታችን ከመጠበቅ ወደ ኋላ አደንዝዞን በመጠን ከመኖር ይልቅ አልፈን አቤቱ የእምነትና የፍቅርን ጥሩር የመዳናችንን ተስፋ ራስ ቁር ከማሰብ ከማስታወስ እግዚአብሔር ሆይ ፈቀቅ ብለን አቤቱ ተሰነካክለን እንዳንገኝ እርዳን ጌታ ሆይ። ቃልህ እንደሚናገር የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ እርሱ ሞተ እንደሚል ለሞት ግን ላንተ ጌታ የነቃ ሕይወት እንድናቀብል አቤቱ እግዚአብሔር አምላኬ ሆይ በልቦናችን ይህን እንድናስብ እርዳን። እግዚአብሔር ሆይ ጴጥሮስ እንደተናገረ የልቦናችን ወገብ ታጥቃችሁ በመጠን ኖራችሁ ክርስቶስ ኢየሱስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ እንደሚል ሌላ የሕይወት ተስፋ ሌላ የሕይወት ትምክህት ከኛ ይራቅ። በመጠን መኖርን አስተምረን ጌታ ሆይ። አቤቱ በቃኝ በሚል ሕይወት መኖርን አስተምረኝ አስተምረን ጌታ ሆይ። ያለን ይበቃናል በሚል በመሮጥ በመባከን ዘመናችን እንዳያልቅ በነቃ ሕይወት እንዳንኖር ከሚያደርገን ነገር አንዱ መጠን የሌለው ሕይወት እግዚአብሔር ውስጥ ተጠምደን ተዘፍቀን እንዳንገኝ ሕያው መንፈስ ይርዳን። ለምን የተባለህ እንደሆነ ከመጠን ያለፍን ጊዜ ዲያብሎስ ያገኘናልና በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና እንደሚል ይሄ ዘዋሪ የሆነው ባለጋራችን ዲያብሎስ ከመጠን ስንወጣ እንዳይቀልበን እንዳያገኘን ጌታ ሆይ አቤቱ በመጠን የኖረን ሕይወት ስጠን ጌታ ሆይ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሙሉ ልበሱ እንደሚል እግዚአብሔር አምላኬ ሆይ ሙሉ ዕቃ ጦርህን የምንለብስበት የነቃ ሕይወት ስጠን። መጋደላችን ከደምና ከስጋ ጋር አይደለም ጌታ ሆይ። አየር ላይ ስንት አለቆች አሉ፣ ስንት ስልጣናት፣ ስንት አሉ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ክፉ መንፈሳውያን ሰራዊት ጋር ውጊያ ያለብን ገና። አቤቱ በክፉ ቀን ለመቃወም እንድንችል ሁሉን ፈጽመን ለመቆም እንድንችል ሙሉ ዕቃ ጦርህን አስለብሰን እንድናነሳ እርዳን። ውጊያችን ስጋዊ አይደለምና የጦር ዕቃችን እግዚአብሔር አምላክ ሆይ ከስሜት የመነጨ ስጋዊነት አይደለምና ምሽግን ግን ለመስበር ባንተ በእግዚአብሔር ፊት ብርቱ ነን ተብሎ እንደተጻፈ የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ከፍ ያለውን ነገር ሁሉ የምናፈርስበት ዝግጅት አድርገን ይሆን ጌታ ሆይ? ለክርስቶስ ለመታዘዝ አእምሮን ሁሉ ለመማረክ የተዘጋጀን የነቃን ሆነን በፊት ተገኝተን ይሆን ጌታ ሆይ? መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል እንደሚል በሚታዘዝ ሕይወት አንተን በሚያከብር ሕይወት አቤቱ በፊትህ እንድንቀርብ እርዳን ጌታ ሆይ። የወገቡ መታጠቂያ ጽድቅ የጎኑም መቀነት ታማኝነት ይሆናል ተብሎ ከእሴይ ግንድ ስለሚወጣው ቁጥቋጦ እንደተነገረ የእኛም ሕይወት ልክ ያንተን የጌታችንና የዳኛችን የኢየሱስ ክርስቶስን ሕይወት መስሎ አቤቱ ወገባችንን በጽድቅ ጎናችንን በታማኝነት እግዚአብሔር ሆይ ታጥቀን በፊትህ ያለውን የሕይወት ሩጫ በንቃት እንድንሮጥ ሕያው መንፈስ ያግዘን። በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እንማጥናለን። አሳቾች ስንባል እውነተኞች ነን ተብሎ እንደተጻፈ ጌታ ሆይ ልክ እንዲሁ በጽድቅ በታማኝነት በምሕረት በቸርነት በፊትህ የነቃን ሆነን እንድንገኝ እርዳን ጌታ ሆይ። ጊዜው ደርሷል ወዳጄ ሆይ አትነቃም ወይ? ጊዜው ደርሷል እህቴ ሆይ አትነቂም ወይ? ከእንቅልፍ የምንነሳበት ሰዓት ደረሰ። ዘመኑን እወቁ እንደሚል ዘመን ማወቅ የሚገባን ሰዓት ደረሰ ጌታ ሆይ። ከትላንት ይልቅ ዛሬ፣ ከዛሬ ይልቅ ነገ መዳናችን ወደኛ እጅግ እየፈጠነች ቀርባለች። ቤዛችን ከላይ ከሰማይ ሊገለጥ እጅጉኑ ተቃርቧልና የነቃ ሕይወት ስጠን ጌታ ሆይ። ሌሊት አለፈ፣ ቀን ቀረበ። የጨለማውን ስራ ሁሉ አውጥተን በብርሃን ጋሻ ጦር የምንለብስበት ሰዓት ደረሰ። ሰዓት ደረሰ። ለጽድቅ የምንጀግንበት ሰዓት ደረሰ። ላንተ ኃጢአትንም ብያልን የምንሄድበት የምንቆምበት ለጽድቅ ተነስተን ለኃጢአት የሞትንበትን ሕይወት እያስታወስን የጌታችን የኢየሱስ ክርስቶስን መምጣት እጅግ እየተጠባበቅን የቃልህን እውነት በላያችን ላይ እንዲበራ እየፈቀድን ለቅዱሱና ሕያው ለሆነው መንፈስህ እየታዘዝን እየተገዛን አቤቱ እግዚአብሔር አምላኬ ሆይ በዚህ በክፉና በጠማማ በዘማዊ ትውልድ መካከል የሕይወትን ቃል ለማቅረብ ዝግጁ በሆነ እግር በሰለጠነ እውቀትና መታዘዝ በታማኝነት የሰጠህንን የሕይወት አደራ እንፈጽም ዘንድ ሰዓት ደረሰ። አትነቂም ወይ እህቴ? አትነቃም ወይ ወንድሜ? የጌታችን የኢየሱስ ክርስቶስ መገለጥ እነሆ በደጅ ነው። እንንቃ።
ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።